ሰላሙ አለይኩም ወረህመቱላሂ ወበረካቱህ። እጅግ የተከበሩ ሙፍቲ ሐጂ ዑመር ኢድሪስ፣ አስተናጋጁ እንደገለጸው ቀድመው እሳቸው እንዲጋብዙኝ ያልፈለጉት ከፈጥር በኋላ ረመዳን ትንሽ አድካሚ እንደሆነ ስለማቅ እሳቸው ከሚነሱ ብዬ ፕሮቶኮል ስላበላሸው ይቅርታ ይደረግልኝ። ዑለማዎች፣ ታዋቂ የእስልምና ሃይማኖት ሊቆች፣ ብዙ ሰው እዚህ አዳራሽ ውስጥ እንዳለ ያየ ቢሆንም በእንደዚህ አይነት አንድነት በመገኘት አብሮነትን በመግለጽ የሚታወቁት መጋቢ አዲስ በመካከላችን ስላሉ እሳቸውን እና ስማቸውን ያልጠራው በርካታ ታዋቂ ሰዎች እንዲህ ባለ ሁኔታ የሙስሊሙን ህብረተሰብ በጋራ በደስታ በአንድነት በአብሮነት ሲያፈጥር ሲደሰት በማየታችን የተሰማን ስሜት ጥልቅ መሆኑን ልገልጽላችሁ እፈልጋለሁ። ሙስሊሞች በጣም ደስ የሚል ነገር ሲያዩ ማሻአላህ ይላሉ። እጅግ የሚያምር ምሽት እንደሆነና ያን ስሜት በሁላችንም ላይ እንዳስተጋባችሁ መላው የኢትዮጵያ ሙስሊም ይህችን ዕለት በተለየ ሁኔታ እንደሚመለከትና እኔም በግሌ ልዩ ደስታ የተሰማኝ መሆኑን ልገልጽላችሁ እፈልጋለሁ። አሁን ያለንበት የራመዳን ወቅት ሁለተኛው የይቅርታና ንስሐ አሻራ ምዕራፍ መሆኑን ሁላችሁም ታውቃላችሁ። ይህ ወቅት ለይለቱል ቀድር የሚጠበቅበት፣ ሰዎች በይቅርታና በንስሐ ራመዳንን የሚጾሙበት ወቅት ስለሆነ ያቺ ምሽት አንዷ ዕለት በሚገባው ልክ ዱዓ እያደረገ ከ93 በላይ ዱዓ እንዳደረገ ጀዛ የሚያገኝበት ስለሆነ በዚህ አስደናቂ የአሹራ ምዕራፍ ውስጥ በመገናኘታችን ድርብ ደስታ የተሰማኝ መሆኑን ልገልጽላችሁ እፈልጋለሁ። ሰዎች እንደ አንድ የተዋቀረ ግንብ ሊመሰሉ ይችላሉ። ከዚያ ግንብ ውስጥ አንዱ አካል የጎደለ እንደሆነ ሙሉ ሕንፃ እንደማይባለው ሁሉ ሰዎችም አንዳችን ለሌላችን መድኃኒትና አስፈላጊ ነን። በተለይ ሙስሊም በጀማዓ ያምናል። ጀማዓ ህብረት ነው። በጀማዓ ወቅት የሚሰገድ ሰላት በግል ከሚሰገድ ጀዛው የጨመረበት ዋና ምክንያት አላሁ ሱብሓነሁ ወተዓላ በህብረት ስለሚያምን ነው። ይህን እምነት በተለይ በራመዳን ወቅት ቀዳ የማይወጣለት የአተራዊ ሰላት በጀማዓ የሚሰገድ መሆኑ ህዝበ ሙስሊም በዓመት አንዴ በሚከበረው የራመዳን ወር ወሩን በሙሉ በጋራ በመሆን አተራዊ እየሰገደ የጀማዓን ክብር የሚገልጥበት ጊዜ መሆኑን ለእናንተ መግለጥ አያስፈልግም። የሀገራችን ዕውቁ ገጣሚ ከበደ ሚካኤል ለልጆች በገጠሙት ግጥም ውስጥ ፋኖስና ብርጭቆ የሚል ግጥም አላቸው። በድሮ ዘመን መብራት ከፋኖስ ይገኛል። የፋኖስ ታችኛው አካል ጋዝ የሚይዝ ታንከር ያለው ሲሆን በውስጡም ክር ይሸከማል። እና በአንድ ወቅት ፋኖስ ብርጭቆ አያስፈልገኝም ብሎ በእብሪት ብቻዬን ማብራት እችላለሁ የሚል ሐሳብ ያነሳል። ምክንያቱም ጋዝ የሚይዘው ታንከር ክሩ በውስጡ ስላለ የብርጭቆ ዋጋ አልገባውም። ነገር ግን ፋኖስ ከተለኮሰ ከጥቂት ደቂቃ በኋላ ንፋስ የሚከላከለው ብርጭቆ ባለመኖሩ ፋኖስ ተግባሩን መፈጸም አልቻለም። ከኛ መካከል የሚጎል ካለ ልክ እንደዚያ ማለት ነው። ስንሰባሰብ በጀማዓ ስንሆን፣ አንድ ላይ ስንሆን የሚኖረን ውበትና ኃይል ስንነጣጠል አይኖርም። ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ከተከታዮቻቸው ጋር በአንድ ወቅት ሲጓዙ አንደኛው ተከታይ በግ ማረድ እችላለሁ አላቸው ይባላል። ሁለተኛው ተከታይ መግፈፍ እችላለሁ አላቸው። ሶስተኛው ተከታይ መጥበስ እችላለሁ አላቸው። እንዲያማ ከሆነ እኔም እንጨት ለቅሜ ማምጣት እችላለሁ ብለው ሲነሱ ተከታዮቻቸው እኛ እያለን እርሶ ሊያመጡ አይገባም የሚል የተቃርኖ ሐሳብ አነሱላቸው። ነገር ግን እሳቸው ማንም ከማንም አይበልጥም፣ ማንም ከወዳጆቹ ተለይቶ ከፍ ብሎ ሊታይ አይገባም በሚል ሂሳብ እንጨት ለቅመው እንዳመጡ አዋቂዎች ያስተምራሉ። ይህ የሚያመላክተው ምንም የላቀ እውቀት፣ ጉልበት፣ ኃይል ቢኖራችሁ ከጀማዓው ጋር ዝቅ ብላችሁ አንድ መሆን በሙስሊም አስተምሮ ያለና የሚያስፈልግ እውነታ መሆኑን የሚገልጥ ነው። በዚሁ አግባብ በራመዳን ወር ራመዳን ሲጾም ለአንዳንዶች ቆሎ ለሌሎች ደግሞ አሻሮ ሊሆን ይችላል። ራመዳንን ቆሎ የሚያደርገው በፍቅር፣ በመልካምነት፣ በለጋስነት፣ በይቅርታ ራመዳን መጾም ሲቻል ልክ ብረት ምጣድ ላይ እንደተጣደ ገብስ ግማሹ ቆሎ ግማሹ ደግሞ አሻሮ ሆኖ እንደሚወጣው ራመዳንን በፍቅር፣ በለጋስነት፣ በደግነት የሚጾሙ ልክ እንደ ቆሎ ምግብና ስንቅ ይሆናሉ። ነገር ግን አዳብ ተብሎ በሚታወቀው በግዴታም በተወዳጅም በተቀመጠው ነገር በራመዳን ወቅት የሚያደርጉ ሰዎች ካሉ ጾሙ እንዳሻሮ ይቆጠራል። ይህም ውሸት፣ ሐሜት፣ ነሚማ ወይም ማሳበቅን ያካተተ ነው። ህዝበ ሙስሊም ከውሸት፣ ከሐሜት እና ከማሳበቅ የራቀ እንደሆነ አንድነቱን ሊገዳደር ሊያቆም የሚችል ኃይል የለም። ሙስሊምን ከሙስሊም የሚለይ ውሸት፣ ሙስሊምን ከሙስሊም የሚለይ ሐሜት፣ ሙስሊምን ከሙስሊም የሚለይ ነሚማ ወይም ማሳበቅ ስለሆነ ህዝበ ሙስሊም ከነዚህ ጉዳዮች ተጠብቆ ራመዳንን እንደ ቆሎ ፍሬያማ ማድረግ ይጠበቅበታል። በእስልምና አስተምሮ ከቅናት መጠበቅ በተደጋጋሚ የተገለጠ ሲሆን ቅናት ልክ እሳት ደረቅ እንጨትና ሳር እንደሚያቃጥል ቅናትም እንዲሁ መልካም ነገር የመብላት ኃይል አለው። የሙስሊም አንድ መሆን በጀማ ማፍጠር በዚህ መልኩ እንኳን ለሙስሊም ለክርስቲያን ውበትና መከታ ሆናችሁ ሲታይ ይህን የሚጠላ ማንኛውም ኃይል ቅናት ስለሚሆን ቅናት ደግሞ በእምነቱ የተከለከለ ስለሆነ ሰው በንስሐ ከዚህ እሳቤ እንዲላቀቅና የጀማውን አንድነት በፍቅር እንዲቀበል አደራ ማለት እፈልጋለሁ። የሙስሊም አንድነት፣ የሙስሊም ሰላም፣ የሙስሊም አብሮነት ለሙስሊም ብቻ ሳይሆን ለመላው የኢትዮጵያ ሕዝብ የሚጠቅም በመሆኑ በዘንድሮ ራመዳን አንድ ቀን ለኢድ ሲቀር የክርስቲያን ወንድሞቻችሁ የኢድ በዓል ያማረ እንዲሆን በየከተማው ከተማዎቹን በማጽዳት ለናንተ ምቹ ለማድረግ በዝግጅት ላይ ይገኛሉ።
የእናንተን የመስገጃ ቦታዎች እና ኢድን ውብና ጽዱ ለማድረግ ክርስቲያን ወንድሞቻችሁ በማጽዳት ሲያግዙ፣ እናንተም በኢድ ዕለት ዱዓ በማድረግ ያላችሁን ለሁሉም በማካፈል የዘንድሮ ኢድ ከሁሉ በተለየ መንገድ ለሁላችን ያሸበረቀ እንደሚሆን ያለኝን እምነት ልገልጽላችሁ እፈልጋለሁ። ይህ የምናየው ውበት ከአዲስ አበባ እስከ ታች ቀበሌ ድረስ እንዲደርስ በይቅርታና በአቃፊነት መንፈስ ይህ ጉዳይ ያልገባችሁ፣ ምናልባት ያልተመቻችሁ፣ ያልተቀበላችሁ ሙስሊሞች ካላችሁም በቅንነት በውይይት ከሁሉ በላይ የሙስሊም አንድነት እንደሚልቅ አስባችሁ በመላ ኢትዮጵያ አንድ ጠንካራ ሙስሊም እንዲፈጠር ሚናችሁን በቅንነት እንድትወጡ ከአደራ ጭምር ልጠይቃችሁ እፈልጋለሁ። በእኛ በኩል ሙፍቲ በፍጥነት ወደ አላህ መሄድ እፈልጋለሁ። ያን ከማድረጌ በፊት ግን እንድታደርግልን የምፈልገው ነገር አለ ብለው አጥብቀው ጠይቀውኛል። አንደኛው Islamic ባንክ በኢትዮጵያ እንዲፈጠር ነው። ሙፍቲ ሙስሊሙን አንድ በማድረግ ከነበራቸው ሚና በተጨማሪ ወደማይቀረው ከመሄዳቸው በፊት የሙስሊም ባንክ በኢትዮጵያ እንዲያዩ በሚቻለው ሁሉ አድርገን በፍጥነት የምናሳካ መሆኑን ቃል ልገባላችሁ እፈልጋለሁ። ሁለተኛው ህዝበ ሙስሊም በኢድ ወቅት እንዲሁም በራመዳን ወቅት ሰብሰብ ብሎ ልዩ መለያ የሆነውን የጀማ ሰላት በጋራ እንዲሰግድ ሰፋ ያለ ቦታ በመጠየቅ ለኢትዮጵያውያን ሙስሊሞች ብቻ ሳይሆን ከሌላ ዓለም የሚመጡ ሙስሊሞች ሊጎበኙት ሊያዩት የሚችሉ ተለቅ ያለ የእስላም ምልክት የሆነ መስጊድና የጀማ ሰላት ቦታ መስራት እንፈልጋለን ስላሉ ይህንንም ለማሳካት በጽኑ የምንሰራ መሆኑን በዚሁ አጋጣሚ ላረጋግጥላችሁ እፈልጋለሁ። ነገር ግን ይህ ቦታ ሲሰራ የኔ ፕሮፖዛል የኔ መሻት ህዝበ ሙስሊም ብቻ ሳይሆን ህዝበ ክርስቲያንም እንደከዚህ ቀደሙ አዋጥቶ ለሁላችን ኩራት የሆነ ነጃሺን የምናስታውስበት ተለቅ ያለ ነገር ሌላ ቦታ የማያስመኝ እንደ ሀገር እንድንገነባ በዚሁ አጋጣሚ ጥሪዬን አቀርባለሁ። እንደ ሀገር አንድነት፣ ህብረት አስፈላጊ መሆኑ እሙን ቢሆንም ጠንካራ የክርስትና እምነት፣ ጠንካራ የሙስሊም እምነት ተቋማዊ የሆነና በሕግ የተደገፈ ኢትዮጵያ ያላት እንደሆነ ሁሉም ብሔሮች፣ ብሔረሰቦች፣ ሁሉም እምነቶች ካለምንም ችግር ይህንን ዘመን መሻገር የሚያስችል ጉልበት ስለሚሆናቸው መንግስት በጠየቃችሁት ሁሉና አቅም በፈቀደ ሁሉ ከጎናችሁ ሆኖ ለአንድነታችሁ የሚሰራ መሆኑን በድጋሚ ላረጋግጥላችሁ እፈልጋለሁ። በመጨረሻም ህዝበ ሙስሊም ተፈጥሮን የሚወድ ተፈጥሮን የሚያደንቅ መሆኑ ይታወቃል። ኢትዮጵያ ሀገራችን ከጥቂት ዓመታት በፊት 30% ገደማ የደን ሽፋን እንዳላት የምትታወቅ ቢሆንም አሁን ግን በሀገር ደረጃ ከ4% የደን ሽፋን ያላት በረሃማ አካባቢዎች እየበዙ በደረቅ በዝናብ እጥረት ከፍተኛ ችግር እያጋጠመን ስለሆነ ለትውልድ የሚተርፍ የችግኝ ተከላ ዘመቻ ከአንድ ወር በኋላ ክረምቱን የምንጀምር ሲሆን በኢትዮጵያ ለመጀመሪያ ጊዜ 4 ቢሊየን ችግኝ ለመትከል መንግስት ሙሉ ዝግጅት ያደረገ ሲሆን ህዝበ ሙስሊም በጀማ ከተለያዩ የሰላት ወቅት በኋላ ቢያንስ አንድ ሰው ከ40 ችግኝ በላይ በመትከል እቺን ሀገር ከበረሃነት ወደ ለምነት፣ ከችግር ወደ ልማት፣ ከመበታተን ወደ አንድነት የሚያመጣ፣ ለሁላችን የሚጠቅም፣ ለልጆቻችን የሚተርፍ ፕሮጀክት ስለሆነ መላው የሙስሊም ህብረተሰብ ከመንግስት ጎን በመሆን የችግኝ ተከላውን እንዲያግዝ በታላቅ ትህትና በዚህ በራመዳን ወቅት እጠይቃለሁ። መልካም ራመዳን፣ መልካም አንድነት፣ በሁሉ ነገር አላህ ይርዳችሁ። አመሰግናለሁ።
አላሁ አክበር።